እኔ አሁን ያለው እኛ ያለንበት ደረጃ እንዳልከው አሁን ምዕራባውያኑ ጠጋ ብለዋል። የእኛ ዝግጁነት ግን ገና ነው እና እንደ መንግስትም እንደ ህብረተሰብም በጣም አያሳስብም ወይ ዝግጁነቱ ላይ ያለው? አሁን አንዳንድ መንግስታዊ እንቅስቃሴዎች ጥሩ ናቸው። AI አሁን እዚህ ሀገር አጀንዳ ነው፣ ቴክኖሎጂ አጀንዳ ነው። ለዝግጁነት የሚደረጉ ጥረቶች አሉ። እነሱ priority ያቸው ከሁሉም ከፍ አይልም ወይ ለማለት ፈልጌ ነው።
አዎ፣ ምን መሰለህ፣ ይኸውልህ፣ ይኸው አሁን እኮ conversation ኑ ራሱ ዝም ብለህ ለምሳሌ ብልጽግና ፓርቲ ውስጥ የሚሰጡ ስልጠናዎች፣ ውይይቶች ስታይ future ላይ ስለ መጪው ዘመን በጣም አብዝቶ ይጨነቃሉ።
It's good.
እና አንዳንዱ አሁን ቅንጦት የሚመስለው ለምሳሌ artificial intelligence institute ሲባል ሰው አንድ ሰሞን ይስቅ ነበር።
ይሄ አለማወቅ ነው።
አዎ፣ በጣም fundamental ነው። Biotechnology institute የሚባል አለ። አሁን እንግዲህ ሁለቱ መሰረታዊ ለውጦች artificial intelligence እና ባዮቴክኖሎጂ ተቆ ስለ ወደፊቱ ማውራት መጀመር በጣም fundamental ነው። Conversation አለ። ይሄ unknown ነው፣ ልክ የማይታወቅ future ነው። አገሮች እኮ አሁን በጣም ለብዙ ሰዎች even ባለሙያዎች ለሚሉ ነገር ግልጽ ያልሆነ future እየመጣ ስለሆነ futurists የሚባል masters PhD future ን ብቻ እንትን የሚሉ ሰዎች፣ የተማሩ ሰዎች እየመጡ ነው። Future understand የሚያደርጉ ማለት foresight የሚባል future ኡን መገመት ላይ ያተኮረ የማስተርስ እና የ PhD ትምህርት አለ። UAE ብታያት Ministry of the Future የሚባል አላት። ሚኒስትር መስሪያ ቤቱ ስለ future ብቻ የሚሰራ የ future strategy አላቸው። የ AI፣ fifth industrial revolution strategy አላቸው። እኛም ውስጥ አሁን በአቅማችን ብዙ ከብዙ አፍሪካ ሀገር የሚለየን ይመስለኛል። Conversation ኑ ራሱ መጀመር ከ conversation በላይ ሄዶ ደግሞ ተቋሞች፣ ለዚህ የሚሰሩ ተቋሞች እንደ artificial intelligence፣ እንደ biotechnology institute አሉ። በቂ ነው ማለት ግን አይደለም። ይሄ በጣም እንትን ነው። በጣም ለምን በጣም ብዙ ችግር ስላለብን እንዲያውም መንግስት progressive ሆኖ አንዳንድ ጊዜ እዚህ ሀገር ያሉ challenge ኦች ስለ ዛሬና ስለ ትናንት ብቻ እንታስብ የሚያስገድዱ በየቀኑ የህልውና issues እዛና እዚህ የተወረሱ ብዙ ችግሮች ባሉበት ሀገር በዚህ level ስለ future መጨነቅ በጣም progressive ይሆን ይመስለኛል።
ገና ነው በጣም።
ግን ደግሞ በዚህ መኩራራት ያለብን አይመስለኝም። የሚመጣው ነገር በጣም ብዙ ስለሆነ ከዚህ በላይ አሁን ለምሳሌ future readiness የሚባሉ ሀገራት ምን ያክል ለ future ተዘጋጁ ሲባል ሶስት አራት criteria ዎች አሉ። አንደኛ ምን ያክል future ኡ ላይ ያተኮረ ውይይት conversation ይካሄዳል። አሁን የተባበሩት መንግስታት Summit on the Future የሚባል በአመት ሁለት የሚደረግ ዝግጅት ያለፈው 6-5 ዓመት በተከታታይነት ማለት እኛ ጋር almost በአመት ሁለት ሶስት ጊዜ ፓርቲ ውስጥ፣ በመንግስት እንትኑ፣ በዚህ በሚዲያዎች conversation አለ። እኔ እናንተም ስለ future እያወራ ይሄ conversation በጣም እየመጣ ነው። ሁለተኛው future strategies፣ ምን ያክል ለ future የሚያዘጋጁ ፖሊሲዎች፣ ስትራቴጂዎች አሉ ነው። በብዙ መንገድ developed ሆነዋል። አሁን artificial intelligence strategy develop እያደረገው እየጨረሱ ነው ተቋሞቹ። ብዙ ቦታ ላይ የተጀማመሩ ነገሮች አሉ። ከዛ future institutionalization ነው ደግሞ ለ future የሚሰሩ ተቋማት እንደ ተቋቁመዋል ወይ? So የሌሎቹ ከፍ ይላል። የ Ministry on the Future ነው። እኛ ደግሞ artificial intelligence institute፣ biotechnology institute እያን እየሞከርን በተቋም ደረጃ ልክ እንዳለው futuristic science museum እንደዚህ አይነት nature ያለ። ከዛ ደግሞ ይሄ future በጣም unknown ስላለው እዛ ላይ ያተኮሩ የትምህርት ስርዓት እና በዛ የተማሩ ሰዎችን ማብዛት ነው። So ለምሳሌ future studies masters PhD foresight የተማሩ ሰዎች በዚህ የሚያስተምሩ፣ በዚህ masters PhD award የሚያደርጉ እንትኖች የትምህርት ተቋማት ያስፈልጋሉ። ይሄም ጥረቶች አሉ። ይሄ በጣም መፋጠን ያለበት ነገር ነው። ለምን future ኡ ከምናስበው በላይ ለመገመትም understand ለማድረግም ከባድ ነው። የተረዳኸውና እንትን ያልክበትን ጉዳይ ነው የምትዘጋጅበት ማለት ነው። እሱም ላይ ሙከራ so ከሞላ ጎደል ጥሩ ሙከራዎች አሉ። እነዚህ ግን አጠናክሮ ወደ quality ማምጣት ይገባል።
ያግባባናል።